የመንግስት ዋና ተግባር የዜጎችን ደህንነት ማስጠበቅ ነው። መንግስት በህዝብ ለህዝብ የተቀጠረ ዘበኛ ነው ማለት ይቻላል። ዘበኛ ቤቱንና ቤተሰቡን ከጥቃት መታደግ ካልቻለ ወይም ከለገመ ይባረራል፣ አሊያም ከሌባ ጋር ተመሳጠረ ተብሎ ይከሰሳል። ላለፉት በርካታ ወራት ዘበኛው በር ላይ የለም፣ ወይም ደግሞ ከባለቤቶች ቀድሞ ይተኛል፣ አሊያም ከሌባው ጋር ሲወዳደር አቅመቢስ ነው። በአገሪቱ ወንጀል ይፈጸማል። ወንጀል ፈጻሚዎች ወንጀላቸውን እንደ አኩሪ ሙያ፣ እንደ ሰርቶ ማሳያ በአደባባይ ይኮሩበታል። በአንጻሩ ወንጀለኛ ለፍርድ ሲቀርብ ከተመለከትን ብዙ ጊዜ ሆነን። ተማሪ አፍኖ መውሰድ መረን የለቀቀ ወንጀል ነው። መንግስት የተጠቂዎች ብሶት አሳስቦት እጅግ ጥንቃቄና ጥበብ የተሞላ ዘመቻ በማድረግ ሊታደጋቸው ይገባል። አሁን ያለው ጭው ያለ ዝምታ ግን የአንድ ባላገር ተሳፋሪን ወግ የሚያስታውስ ነው። አንድ ባላገር ከወሎ ወደ አዲስ አበባ ይመጣና ታክሲ ይሳፈራል። ወደ መውረጃው ሲቃረብ እስጢፋኖስ ላይ ወራጅ አለ ይላል። ሚኒባሱ ግን የባላገሩን ጥያቄ ቸል ብሎ ጉዞውን ቀጠለ። ልጀዋ ወራጅ አለ ቲሉ አሰማም ወይ? ሚኒባሱ አሁንም አልቆመም። ባላገሩ ምርር ቢለው እንዲህ አለ። ነገሩ እንዴት ነው? ሾፌሩ ወርዷል እንዴ? ጎበዝ፣ ትንሽ ዞር ዞር ብዬ ብመጣ አዲስ አበባ አመል ቀይራ ጠበቀችኝ። የኑሮ ውድነቱ ጨርቅ አስጥሎ ያሳብዳል። ለነገሩ ጨርቅም ስለተወደደ የዛሬ እብድ ጨርቁን አውርሶ እንጂ ጨርቁን ጥሎ አያብድም። ባለፈው ከፍተኛ የጥብስ ፍቅር ያደረበት እንግዳ መጣብኝ። ኮንዶሚኒየማችን ስር ባለው ስጋ ቤት ስሮጥ ሄጄ ሻጩን እስቲ 50 ብር ቁረጥልኝ አልኩት። ሻጩ ከሙዚየም የተሰረቀ ጎራዴ የመሰለውን ቢላዋ በሌላ ቢላዋ እየሞረደ በንቀት ሲያይን ቆይቶ የሚከተለውን ቃል ወረወረ። ቶምቦላ ነው። በዚያ ላይ ወበቁና አቧራው በ22 ማዞሪያ በአቧራው ምክንያት እግረኛው ሁላ መደማመጥ እንጂ መተያየት አቁሟል። መንግስት የአቧራውን ምርት በዚህ መጠን ለምን ፈለገው? ምናልባት መነጽር በማዞር፣ መኪና በማጠብና ጫማ በመጥረግ የሚተዳደሩ የህብረተሰብ ክፍሎችን ለማበረታታት ይሆን? ባለፈው ትቢያና ላብ እያፈራረቀ ሲመገብ በመሰንበቱ ሳቢያ ከግራጫነት ወደ ዳልቻነት የተለወጠ ሸሚዜን ለማሳጠብ ወደ laundry ቤት ሄድኩ። ባለ laundry ዋ ሴትዮ ሸሚዜን ጠረጴዛ ላይ አጋድማ በዘንግ እያገላበጠች ስትመረምረው ከቆየች በኋላ
የማይደብርህ ከሆነ በብርድ ልብስ ዋጋ ልናጥብልህ እንችላለን።
ብዙ ሰው በመንግስት ተስፋ እየቆረጠ ነው። በዚያ ላይ የመኪና ስርቆት የደረሰበት ደረጃ አስከፊ ነው። ሌቦች የቆመ መኪና ወስደው አርደው ሆድ ዕቃውን ሶማሌ ተራ ላሉ አከፋፋዮች ይቸረችሩታል። ጎማውን ደግሞ በመጪው ምርጫ ማግስት ለተቃውሞ ቅድመ ዝግጅት እያደረጉ ላሉ የህብረተሰብ ክፍሎች ይሸጡታል። በከተማ መኪና ስርቆት የተባባሰውን ያህል በገጠር የፈረስ ስርቆት ከፍተኛ ደረጃ ላይ ደርሷል። ህብረተሰቡ የአጎቴን አይነት ጥንቃቄ ቢያደርግ ተገቢ ነው ባይ ነኝ። የሆነ ጊዜ ላይ ማንኩሳ ውስጥ አጎቴ ለቅምቀማ ከመሰማራቱ በፊት ፈረሱን ጠጅ ቤቱ በር ፊት ለፊት አሰረው። በዚህ አልረካም። የፈረሱን እግር በረዥም ሰንሰለት አስሮ ከራሱ ከስክስ ጫማ ጋራ በካቴና አቆራኝቶ ወደ ጠጅ ቤት ገብቶ ዘና ብሎ ተቀመጠ። ጠጅ ሻጯ ምንትዋብ
ይሄ ጥንቃቄ ትንሽ አልበዛም?
ብትለው፣ ተይ እባክሽ፣ በኋላ አፋልጉኝ ተማለት አፋቱኝ ማለት ይቀላል። ሰሞኑን የትራፊክ ፖሊስ የኢኮኖሚ ግሽበት ስላጋጠመው ቀበቶ ከማያስሩ ተሳፋሪዎች ላይ የ300 ብር ግብር እየሰበሰበ ነው። 300 ብሬን አሳልፌ ከምሰጥማ አይደለም ቀበቶ ዝናር እታጠቃለሁ። ሰሞኑን በየመንገዱ የትራፊክና የተሳፋሪ ጭቅጭቅ በሽ ነው።
ጃል ስዩም ተሾመ ማልታቴ፣ ለምንድን ነው ቀበቶ ማትታጠቀው? ጌታዬ፣ ቀበቶዬ በቦርጬ ውስጥ ህቡ ገብቶ በቀላሉ ስለማይታይ እንጂ ታጥቄያለሁ። እንዲህ አይነት ነገር አይሰራም። አንቀልባም ቢሆን መታጠቅ አለብህ። በነገራችን ላይ ቦሌ አካባቢ ጫማቸውን በአግባቡ የማያስሩ እግረኞችን መቅጣት ተጀምሯል። Ijoollee Boolee አነ አስጠንቅቅክሙ። የሰኔል ባርኔጣ የደፋች፣ ከላይ ብርቱካናማ ኮት ከታች ቀይ ሱሪ የለበሰች፣ መጥረጊያ ያነገበች ሴትዮ ካየህ መንገድ ጠራጊ መስላ እንዳትሸወድ። It's a trap። የእግረኛ ጫማ የምትሰልል ስውር ትራፊክ ፖሊስ ናት። በነገራችን ታች ከልምድ እንደታዘብኩት ሸገር ውስጥ እግረኛ የሚያከብር ባለመኪና ማግኘት ብርቅ ነው። አንዳንዴ ሽማግሌነቴን እንኳን ከግምት አስገብተው ያሳልፉኛል ብዬ ጠብቃለሁ። ወፍ የለም። ወይም የምሰጋውን ያህል ሽማግሌ አይደለሁም፣ ወይ የሕዝቡ ስነ ምግባር እየላሸቀ ነው። ዜብራ ሳቋርጥ ፖስታ ተሸካሚ ትራፊክ በሎጭ ያልፍብኛል። ቪትስ ይገፈትረኛል። ሲኖ ትራክ እንደ መሰናክል ይዘለኛል። ባለፈው ለአንዱ ሆድ ለባሰው ትራፊክ ፖሊስ ለአንዳንድ ነገር ይሁንህ ብዬ $50 ኪሱ ላይ አስቀመጥሁለት። ለትራፊክ ጉቦ የሰጠ የመጀመሪያው እግረኛ ሳልሆን አልቀርም። ከዚያን ቀን ጀምሮ ፖሊሱ 22 ላይ መንገድ ለማቋረጥ ስሰናዳ ካየኝ ወደ መገናኛ የሚወስደውን መንገድ under construction ብሎ ያዘጋልኛል። በእኔ ተረከዝና በተፎካካሪው መኪና መካከል ያለውን ርቀት በሜትር ለክቶ ከ100 ሜትር በታች የቀረበኝን ሹፌር ይቀጣልኛል። ባለፈው አንዱ ራቫፎርድ መኪና የያዘ ሰውዬ ዜብራዬን ጥሶ ሲነካው ትራፊኩ በሞተር ተከትሎ አስቆመውና መንጃ ፍቃዱን ብቻ ሳይሆን የቤቱን ካርታ ሳይቀር ነጠቀው። ከዚያ በውቄን ሶደሬ ድረስ ሸኘው ብሎ ፈረደበት። አመሰግናለሁ ኮንስታብል፣ ግን ሶደሬ የመሄድ ሐሳብ የለኝም አልኩት። ፖሊሱ ትከሻዬን ቸብ ቸብ እያደረገ መለሰ። አታስብ፣ አዝናንቶ የሚመልስ ሹፌር ተዘጋጅቷል። የሰውነት ኩራት በጊዜያዊ ራት አይለወጥም። አንድ እውነተኛ ገጠመኝ ላካፍላችሁ። ከዕለታት አንድ ቀን ወዳጄ የሱፍ ኢብሮ ፊልም ቀረጻ እያካሄደ ነበር። በፊልሙ ውስጥ አንዲት ለማኝ ልጅ አቅፋ ስትለምን የሚታይበት ክፍል አለ። ለማኝቱን ሆና የምትጫወት ተዋናይት ተገኘች። የለማኝ ልጅ ሆኖ የሚተውን ሕፃን ተዋናይ ግን ማግኘት ቀላል አልነበረም። የሱፍ ፍለጋ ወጥቶ ካዛንቺስ አካባቢ መንገድ ዳር አንዲት በጣም የተጎሳቆለች የኔ ቢጤ ልጅ አቅፋ ምጽዋት ስትጠብቅ ያያል። እናም ጠጋ ብሎ የሚከተለውን አላት። እናት፣ ፊልም እየሰራን ነው። ልጅሽን ፊልም ውስጥ እንጠቀምበትና 500 ብር ልስጥሽ። ወዳጄ ሴትዮዋ እልል ትላለች ብሎ አስቦ ነበር። የሰጠችው ያልተጠበቀ ምላሽ ሲገርመው ይኖራል።
ስማ፣ እኔስ መቼም ሰባራ እድሌ መንገድ ላይ አውጥቶ ጥሎኛል። ዘመኔንም እየጨረስሁ ነው። ይህ ልጅ ግን ያለዳው ነው ተከትሎኝ የወጣው። ግን እሱ ከኔ የተለየ እድል አለው። ዛሬ ለማኝ ልጅ ቢሆንም የለማኝ ልጅ ሆኖ አይቀርም። እናንተ የሚታያችሁ አሁን የምታዩት ለማኝነቱ ብቻ ነው። ለእኔ ግን ነገ መሐንዲስ ሆኖ፣ ሐኪም ሆኖ፣ ጠበቃ ሆኖ አልፎለት ይታየኛል። ለእኔ 500 ብር ብርቄ ነው። ግን የፈለገው ቢሆን ልጄን ነገ አይቶ ለማይኮራበት ነገር አሳልፌ አልሰጠውም። እና ምን ልልህ ፈልጌ ነው፣ 500 ብሩን በአዋዜ እያጣቀስክ ብለው።
Well፣ የመጨረሻዋን ኃይለ ቃል እንኳ የኔ ጭማሪ ናት። ኢትዮጵያዊ ኩራት ሲባል ሁሌም ትዝ የሚለኝ ይሄ ነው። ኖሮህ ልትንቀባረር ትችላለህ። ከግምትህ በታች የተሰፈረልህ ከመሰለህ ለዕድሌም አላሳየው ልትል ትችላለህ። ቸግሮህ ችግርም ተገፍቶ እንደሚያልፍ ከተገነዘብህ ክብርህን ለሽያጭ አለማቅረብ ግን ትልቅነት ይመስለኛል። ድሃ ስለሆናችሁ በጤናና በክብር መኖር አይገባችሁም የሚሉን ይህንን ያስታውሱ።